ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት በተለያዩ ሀገራት አድርገዋል። ከእነዚህም ሀገራት መካከል ሱዳን፣ ሳውዲ አረቢያና ኬንያ ተጠቃሾች ናቸው። በእነዚህ ሀገራት ቆይታቸውም ከሀገራቱ መሪዎች ጋር በእስር ላይ የሚገኙ ኢትዮጵያውያን እንዲፈቱ ውይይት አድርገው ጥያቄያቸውን ምላሽ አግኝተው በርካታ ኢትዮጵያውያን እስር ላይ የሚገኙት ማለት ነው ወደ ሀገራቸው በመመለስ ላይ የሚገኙት። አሁን ደግሞ በግብጽ ለ2 ቀናት ይፋ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር ከፕሬዚዳንት አብዱልፈታህ አልሲሲ ጋር በተለያዩ ጉዳዮች መክረዋል። ከመከሩባቸው ጉዳዮች አንዱ ደግሞ በእስር ላይ የሚገኙ ኢትዮጵያውያን እንዲፈቱ ነበረ። ፕሬዚዳንት አብዱልፈታህ አልሲሲም ይህን ጥያቄያቸውን ተቀብለው ኢትዮጵያውያኑ ከእስር እንዲፈቱ አድርገዋል። ከእስር መፍታት ብቻም ሳይሆን አሁን እንደምትመለከቱት እነዚህ ኢትዮጵያውያን በእስር ላይ የነበሩ ናቸው። አሁን ወደ ሀገራቸው በመመለስ ላይ ነው የሚገኙት። የእስር ቆይታቸው ምን ይመስል ነበረ? ጋራ ቆይታ አድርገናል።
ብዙ ነገር ደርሶብናል። በኤሌክትሪክ ተቃጥለናል፣ ተመተናል። በሐሰት ፊት ለፊታችን ብር አድርገው በቴሌቪዥን በጋዜጣ ዘፋኝ ናት የፈለገችውን አስደርጋለች።
እስር ቤት ቃላት ያንሰኛል ለመግለጽ፣ እጅግ ሰቆቃና መከራ የተሞላበት ነው፣ እውነት ለመናገር ማለት ነው።
እስር ቤት ውስጥ መጀመሪያ ስንገባ በጣም በማውራት አቃጠሉን። በኤሌክትሪክ 24 ሰዓት ሙሉ ሲመቱን፣ ውሃ አይሰጡንም፣ ምግብ አይሰጡንም፣ ሽንት ቤት አያስገቡንም፣ ምንም ነገር አይሰጡንም።
በግብጽ በእስር ላይ የነበሩና ተፈተው ወደ ሀገራቸው የገቡ ኢትዮጵያውያኑ የኢትዮጵያ መንግስት ከነበርንበት ስቃይ እንድንወጣ ስላደረገን ደስተኞች ነን ብለዋል።
በጣም በጣም ነው የምናመሰግነው። እናት ልጆቿን ሰብስባ ሀገር እንደምታቀፍ ሁሉ አብሮ መጥቶ ለእኛ ሀገር አስጨርሶ ይዞን እንደገባ ሁሉ እግዚአብሔር ይስጥልን። በጣም ነው የማመሰግነው።
በመሀል መጥተው ተነሱ አሉ። የት እንደምንሄድ አናውቅም ነበር። እስር ቤት የምንቀይር ነው የመሰለን። እነሱም እንደዛ ነበር ያሉ። እዚህ ከደረስን በኋላ የሀገራችሁ መንግስት መጥቶ ሊያወጣችሁ ነው አሉ። በጣም ደስ አለ። እውነት ብዙ ስቃይ ነው የሚደርሰው። ብዙ ነገር አይተናል እና ደስ ብሎ እኔ እንደገና የተወለድኩ ነው የመሰለኝ። እግዚአብሔር ያክብረው፣ እድሜውን ያርዝምልን። በጣም ደስ ብሎኛል። እውነት ብዙ ወገናችን እየተሰቃዩ ነው። እግዚአብሔር ይስጠው። ከዚህ የበለጠ ምንም ነገር ልናገር አልችልም።
ተኝተን ነበር። በጠዋት መጣና በጣም በሩን በጩኸት ከፈተና ውጡ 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 ሲል እንደ አጋጣሚ ያው ፍተሻ ምናምን ሁልጊዜ ስለሚከናወን በቦታው ላይ እሱ መስሎን ዝም ብለን ወጣን። እቃቃችሁን ይዛችሁ ውጡ ውጡ ሲል በቃ አላመንም፣ ድንገት ስለሆነ ማለት ነው። በእርግጥ ሀገራችን ነው እንደ ዜጋ ያው ለለውጥ ብለን ወጠናል። ያም ደግሞ ሳይሳካልን ተይዘን ታስረን።
የሀገራችን መንግስት ከእስር ተፈተን ወደ ሀገራችን እንድንገባ ስላደረገን እናመሰግናለን ያሉት ወጣቶቹ በቀጣይ በሀገር ሰርቶ ለመለወጥ ተዘጋጅተናል ብለዋል።
እኛ ኢትዮጵያውያን ሀገራችን ላይ መስራት እንችላለን፣ መለወጥ እንችላለን። በተለይ ደግሞ ወጣቶች በተለያዩ ስሜቶች ተገፋፍተን በእርግጥ ለስደት የተለያዩ ምክንያቶች ሊኖሩ ይችላሉ። ግን ሀገራችን ላይ መስራት መለወጥ እንችላለን። አቅም አለን፣ potential አለን።
Amma rakkii wanni na dhagamu biyya tiyya galeetuma nagayaan taa'ee ilmoo tiyya guddifadhee nagayaan jiraachuun na
ወደ ሀገሬ ገብቼ በሰላም ልጄን ማሳደግ ነው የምፈልገው። ከዚህ በኋላ በፍጹም ተመልሼ ወደ ስደት ለመሄድ አላስብም።
ከእስር የተፈቱ እነዚህ ኢትዮጵያውያን በቀጣይም የስደት አስከፊነትን በአካባቢዎቹ ለሚገኙ ወጣቶች በማስተማር መንግስትን እንደሚደግፉና የበኩላቸውን እንደሚወጡም አረጋግጠውልናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በግብጽ የነበራቸውን ይፋዊ የስራ ጉብኝት አጠናቀው እዚህ አዲስ አበባ ገብተዋል። አዲስ አበባ አየር አውሮፕላን ማረፊያ ደግሞ ሪፖርተራችን የትምወርቅ ዘለቀ በቀጥታ መስመራችን ላይ ገብታለች። የትምወርቅ እንደምን ውለሻል? እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኡጋንዳው ጉብኝታቸው በኋላ ወደ ግብጽ አምርተው ነበረ። በግብጽም ከግብፁ ፕሬዚደንት አብዱልፈታህ አልሲሲ ጋር በበርካታ ጉዳዮች ላይ መክረዋል። እንግዲህ የውይይቱ አጠቃላይ ሁኔታ ምን ይመስል ነበር? ጉብኝቱን የተመለከተው ጠቅለል ያለው መረጃች ምንድን ነው?
አመሰግናለሁ ጌታቸው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ግብጽ የነበራቸውን ቆይታ አጠናቀው የ2 ቀን የስራ ይፋዊ ጉብኝት ነበራቸው። በተለያየ ጉዳዮች መክረው ከአብዱልፈታህ አልሲሲ ጋር ከፕሬዚዳንቱ ማለት ነው ስምምነት የተደረሱባቸው ጉዳዮችም ነበሩ። ከመከሩባቸው ጉዳዮች አንዱና ዋነኛው እዛ በእስር ላይ የነበሩ ኢትዮጵያውያን ወደ ሀገራቸው እንዲመለሱ እንዲለቀቁ ነበረ። በዛሬው ዕለት በአሁኑ ሰዓት ማለት ነው 32 የሚጠጉ በእስር ላይ የነበሩ ኢትዮጵያውያን እዚህ አዲስ አበባ ገብተዋል። ከጠቅላይ ሚኒስትሩ ጋር አብረው የገቡት እንግዲህ ከፈታችሁ አይቀር ከተለቀቁ አይቀር ይዣቸው ነው የሚሄደው በሚል ነው ይዟቸው የመጡት። ከዛ በተጨማሪ ደግሞ ለረጅም ዓመታት የኦነግ አባል የነበሩና መቀመጫቸውን ኤርትራ አድርገው ሲዋጉ የነበሩ ሁለት አመራሮችም እዚሁ አዲስ አበባ ገብተዋል።
አቶ ዮናታን ዱቢሳ የመጀመሪያው ናቸው። እሳቸው የኦህዴድ መስራችና የስራ አስፈጻሚ አባል የነበሩ ናቸው። ወደ ኤርትራም ሄደው በኦነግ አባል ውስጥ በመካተት ከፍተኛ የስልጣን እርከን ውስጥ የነበሩ ነው፣ በኦነግ ስር ማለት ነው። እንግዲህ ኤርትራ በመሆን ነበረ ለ17 ዓመት ያህል ትግል ውስጥ የነበሩ ናቸው። እንግዲህ የኤርትራ ጉዳይ እዛ ያለው ሁኔታ ስላልተመቻቸው በስደት ወደ ግብጽ መጥተው ነበር። ከጠቅላይ ሚኒስትሩ ጋር የተናጠልም የ group ውይይት በማድረግ ይቅርታ ጥያቄውን በመቀበል እዚህ አዲስ አበባ አሁን ገብተዋል። ከዛ በተጨማሪ ኮሎኔል አበበ ገረሱ ናቸው። በሁለተኛ ደረጃ የኦነግ አባል የነበሩና የመከላከያ ሰራዊት አባል ነበሩ። ኮሎኔል አበበ ከ100 በላይ የሚሆኑ የመከላከያ ሰራዊት አባላትን ነው ይዘው ኦነግን የተቀላቀሉት እና ኤርትራ መቀመጫቸው አድርገው ሲታገሉ የነበሩ፣ እሳቸውም ከሀገር ከወጡ 11 ዓመታትን ያህል ነው ያስቆጠሩት። እነዚህ ሁለት የኦነግ አባል የነበሩ አመራሮች ዛሬ እዚህ ከጠቅላይ ሚኒስትሩ ጋራ በተናጥልም የ group ውይይት አድርገው አዲስ አበባ ገብተዋል። እንግዲህ አናግሬያቸው ነበረ። ምንድነው ያሉት? የጠቅላይ ሚኒስትሩ ወደ ሀገር ለመምጣት ምክንያት የሆነ አሁን ያለው ምቹ ሁኔታ ነው። ጠቅላይ ሚኒስትሩና የኢትዮጵያ መንግስትና ሕዝብ ባደረገልን ይቅርታ መሰረት ይቅርታና ጥሪውን ተቀብለን እዚህ መተናል። በውጪ እና ዳር ሆኖ ትግል ስለማያዋጣና ውጤት እንደሌለውም ስለተገነዘብን ተመልሰን መተናል። ከሀገራችን ሕዝብና መንግስት ጋር በመሆን በቀጣይ የበኩላችን በሚያስማሙን ነገሮች እንሰራለን። በማያስማሙን በሆኑ ነገሮች ደግሞ ሰላማዊ በሆነ ትግል እዚሁ ሀገር ውስጥ ሆነን እንታገላለን። ከኛ የሚጠበቀውንም ለሀገሪቷ እናበረክታለን ያሉት። በውጭ ቁጭ ብለው እንደዚህ የፖለቲካ እንቅስቃሴ የሚያደርጉ ተፎካካሪ አካላትም ወደ ሀገር ውስጥ መመለስ ዝግጅት እንዳላቸው ነው እንትን ያሉት የገለጹልን። ኦነግ ሰፊ ነውና በኦነግ ስር ውስጥ የተወሰነ group ይመሩ የነበሩ ናቸው እነ አቶ ዮናታንና ኮሎኔል አበበ። ስለዚህ group ኡን በቀጣይ እየተነጋገረ ነው ወደዚህ ለመምጣት፣ ወደ ሀገሩ ለመምጣት ብለዋል። እንደዚህም አይነት በተለያዩ የውጭ ሀገራት ሆነው ትግል የሚያካሂዱም የእኛን አርአያ ተከትለው እኛ ውጤታማ ስላልሆን መተናል። ስለዚህ እኛን አይተውን በሀገር ውስጥ ሆኖ መታገል፣ ህዝብን ይዞ መታገል ነው ውጤታማ የሚያደርገው። ስለዚህ ለእነሱም መልእክት አስተላልፈዋል። ያለ መረጃ እነዚህ ነው። ከስደተኞች ጋር በተያያዘም በጣም ደስተኞች ናቸው። ከ5 ዓመት ድረስ እስር ቤት የቆዩ ናቸው የተፈቱት። ልጆቻቸውን ጭምር ይዘው ነው እስር ቤት የገቡና እነሱም ዛሬ በመግባታቸው በጣም ደስተኞች ናቸው። ስደት በእኛ ይብቃ፣ ከእንግዲህ እኛም የስደት አስከፊነት አርአያ አስከፊነትን ለመመስከር ዋና ግንባር ቀደም እንሆናለን፣ በዚህን መንግስትን እናግዛለን ያሉት የኢትዮጵያ መንግስትንም አመስግነዋል። የተፈቱትና የኦነግ አባላትም እንደዚሁ ለኢትዮጵያ ሕዝብና መንግስትም ለተደረገላቸው ይቅርታ ምስጋና አቅርበዋል።